بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ ብሉጉል መራም للحافظ ابن حجر العسقلاني رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ኪታቡ ሰላት ባቡ ሲፈት ሰላት የሚለው ርዕስ ላይ ያለ ነው። በዚህ ርዕስ ስር ባለፈው ጊዜ የቂራአት ሱረት አልፋቲሓን በተመለከተ አንስተን ነበረ። በዚህም መሰረት ሱረት አልፋቲሓ መቅራትን በተመለከተ ያለው ጥቅል ሁኔታ አይተን ወደሚቀጥለው ሐዲስ እንገባለን። ይኸውም ፋቲሓን በተመለከተ ባለፈው ጊዜ ያነሳነው ሰጋጆች ከሰጋጆቹ አንጻር ሲሆን ሰጋጆች ሶስት አይነት ናቸው። ኢማም አለ፣ ማእሙም አለ፣ ሙንፈሪድ አለ። ሙንፈሪድና ማእሙም በሁሉም ማለትም ብቻውን የሚሰግድ ሰው እና አፍወን ኢማም፣ ሙንፈሪድና ኢማም፣ ኢማምና ኢማም ከሆነ አንድ ሰው ኢማም ሆኖ የሚሰግድ ከሆነ እንደዚሁም ብቻውን የሚሰግድ ከሆነ ሁል ጊዜ በሁሉም ረክዓ ላይ ሱረቱል ፋቲሓ መቅራት የግድ ነው። ሱረቱል ፋቲሓን መቅራት የማይጠበቅበት ወይም ደግሞ ለመቅራት ምክንያት ላለመቅራት ምክንያት ያለው ካልሆነ በስተቀር ያለ ሱረቱል ፋቲሓ ሰላቱ አይሆንም። ያለ ሱረቱል ፋቲሓ ሰላቱ አይሆንም። ኢማም የሆነ ሰው እንደዚሁም ብቻውን የሚሰግድ ሰው ማለት ነው። በሁሉም ረካዓዎች ላይ ማነው ሱረቱል ፋቲሓ መቅራት ግዴታ ነው፣ ሩክን ነውና ማለት ነው። ማእሙም በተመለከተ አሁን ቅድም ባልነው ላይ ሁሉም ዑለማዎች የተስማሙበት ነው። ኢላ ከአንዳንድ ሐነፊዮች ፋቲሓም ራሱ መቅራት ግድ አይደለም። ምክንያቱም አላህ ስብሓነሁ ወተዓላ በቁርአኑ ላይ ፈቅረኡ ማ ተየሰረ ሚነል ቁርአን ነው የሚለው። ለሐዲስ አልሙሲኡ ሰላቲህ በሚለው ላይም እንደዚሁ አልሙሲኡ ሰላተሁ የሚለው ላይ ثم اقرأ ما تيسر لك من القرآن አላህ ያገራልህን ከቁርአን አንብብ የሚለው ልቅ ነውና ምንም ከሱረቱል ፋቲሓ ውጭ ከሆነ ከቀራ ይችላል የሚል ሐሳብ አንስተዋል። ነገር ግን ይህ ሐሳብ ይመለሳል። አንደኛ ፈቅረኡ ማ ተየሰረ ሚነል ቁርአን የሚለው በቅያም ሌይል ላይ ሰውየው አላህ ስብሓነሁ ወተዓላ ያገራለትን መቅራት እንደሚችል አላህ የገለጸበት ነው፣ በሱረቱል ሙዘሚል ላይ ማለት ነው። እንደዚሁም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ثم اقرأ ما تيسر لك من القرآن የሚሉትም ይሄ ጥቅል የሆነ አነጋገር ነው። ነገር ግን በቀጥታ ሱረቱል ፋቲሓን የሚገልጹ ሐዲሶች ስላሉ በነዛ ይገደባል። ዝም ብሎ በልኩ አይቀመጥም ማለት ነው። ይሄ ምንድነው? ዑሙም ነው። እዚህ ተኽሲስ ያስፈልገዋል። አላህ ያገራልህን ቁርአን ቅራ ሲባል በሌሎች ሐዲሶች ላይ ላ ሰላተ ሊመን ለም የቅራ ቢፋቲሐቲል ኪታብ ተብሏል። ፋቲሐተል ኪታብን ካልቀራ፣ ሱረቱል ፋቲሐን ካልቀራ ሰላት የለውም ተብሏል። ስለዚህ በዚህ ይገደባል ማለት ነው። አላህ ያገራልህን የሚባለው ከዛ በኋላ ነው፣ ከሱረቱል ፋቲሐ በኋላ ነው። ስለዚህ ይህ አቋምና አመለካከት ያው የተጣለ ወይም ደግሞ ተቀባይነት የሌለው ይሆናል ማለት ነው። በዚህም መሰረት ሁሉም የተስማሙበት ብቻውን የሚሰግድ ሰው፣ ኢማም ሆኖ የሚሰግድ ሰው፣ እንደዚሁም ማእሙም ሆኖ ኢማሙን ሲቀራ በማይሰማበት ሁኔታ ላይ ሁሉ ፋቲሐን መቅራት እንዳለባቸው የዑለማዎች ስምምነት አለ። ማእሙም ሆኖ ኢማሙን መስማት የማይችልበት ስንል አንደኛ ኢማሙ በስር የሚቀራ ከሆነ፣ ድምፁን ዝቅ አድርጎ የሚቀራ ከሆነ፣ ሁለተኛ የኢማሙ ድምፅ መስማት የማይችልበት ጀምዓ ውስጥ ስለበዛ ከርቀት አንጻር ወይም የኢማሙ ድምፅ በጣም ደክሞ ወይም የደከመ ሆኖ ማሰማት የማይችልበት ደረጃ ላይ ከደረሰ፣ በእንደዚህ አይነት ሁኔታ ላይ የኢማሙን ቅራአት መስማት በማይችልበት ሁኔታ ላይ ብቻ ሲቀር፣ ማለትም በእነዚህ ሁኔታዎች ብቻ ሲቀር ማእሙም የሆነ ሰው መቅራት አይጠበቅበትም ማለት ነው። ወይም ሱረቱል ፋቲሐን መቅራት አይጠበቅበትም። ማለትም ማእሙም የሆነ ሰው በሲር ሰላት ላይ እንደዚሁም ኢማሙን መስማት በማይችልባቸው ሁኔታዎች ላይ ፋቲሓን መቅራት ይጠበቅበታል። ኢማሙ ሲቀራ መስማት በሚችልበት ማለትም በጀህር ሰላቶች ላይ ሁሉ ኢማሙን ብቻ ማዳመጥ ግዴታው ነው። ይመጣልናል ኢንሻአላህ፣ ሌላም ሐዲስ አለ። ስለዚህ በዚህ መሰረት ያው የተወሰኑ ኺላፎችን ቢኖሩ ወላሁ ተዓላ አዕለም፣ ዑለማዎች ሙሐቂቆች ይህንን አስበልጠው ያዩታል ማለት ነው። ወደ ቀጣዩ ሐዲስ ስንሄድ ከአነስ ረዲየላሁ ዐንሁ በተላለፈ ሐዲስ፣ وعن أنس رضي الله عنه أن النبي صلى الله عليه وسلم وأبا بكر وعمر كانوا يفتتحون الصلاة بالحمد لله رب العالمين، متفق عليه. زاد مسلم: لا يذكرون بسم الله الرحمن الرحيم في أول قراءة ولا في آخرها. وفي رواية لأحمد والنسائي وابن خزيمة: لا يجهرون بسم الله الرحمن الرحيم. وفي أخرى لابن خزيمة: كانوا يسرون. وعلى هذا يحمل النفي في رواية مسلم خلافا لمن أعلها. በዚህ ሐዲስ ከአነስ ብን ማሊክ ረዲየላሁ ዐንሁ በተዘገበ ሐዲስ أن النبي صلى الله عليه وسلم የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም وأبا بكر አቡበክር ስዲቅ ረዲየላሁ ዐንሁ وعمر بن الخطاب رضي الله عنه እነዚህ ሁሉም كانوا يفتتحون الصلاة ሰላታቸውን ይጀምሩ ነበረ الحمد لله رب العالمين በሚለው ማለት ነው። الحمد لله رب العالمين በሚለው ሰላታቸውን ይጀምራሉ። متفق عليه። ይህም ቡኻሪና ሙስሊም በሰሂነቱ ላይ የተስማሙበት የገጠሙበት ነው ማለት ነው። زاد مسلم ኢማሙ ሙስሊም በተጨማሪ በዚህ ዘገባ ላይ ተጨማሪ ያደረጉት لا يذكرون بسم الله الرحمن الرحيم بسم الله الرحمن الرحيم የሚለውን አይጠቅሱም ነበረ ወይም አይሉትም ነበረ። في أول قراءة የቂራአው የንባቡ መጀመሪያ ላይ ولا في آخرها በመጨረሻውም ላይ አይቀሩም ነበረ። طيب في أول قراءة የሚባለው ምንድን ነው? ፋቲሓን ሲጀምሩ ማለት ነው። في آخرها የሚለው ደግሞ ምንድን ነው? እሱ ፋቲሓን ጨርሰው ሌላ ሱራ ሲጀምሩ ማለት ነው። የሌላ ሱራ መጀመሪያ እንደማለት ነው። የፋቲሓ መጨረሻ የሌላ ሱራ መጀመሪያ። ሌላ ሱራም ሲቀሩ ምሳሌ ፋቲሓን ሲቀሩ ቢስሚላህ አላሉም። ቢስሚላህን ጨርሰው ከዛ በኋላ ሁለተኛ ላይ ከፋቲሓ በኋላ የሚቀሩት ሱራ ሱረቱል ኢኽላስ ከሆነ በዛም ቢስሚላህ ራህማን ራሂም አይሉም ነበረ ነው። ይሄ ኢማሙ ሙስሊም የዘገቡት ሐዲስ ነው። وفي رواية لأحمد والنسائي وابن خزيمة በሌላ ዘገባ ከኢማሙ አሕመድ ከኢማም ነሳኢ እንዲሁም ከብነ ኹዘይማ በተዘገበ ሐዲስ لا يجهرون ببسم الله الرحمن الرحيم بسم الله الرحمن الرحيم የሚለውን ጃህር አያደርጉም ነበር፣ ድምፃቸውን ከፍ አድርገው አይሉም ነበረ። وفي أخرى لابن خزيمة በሌላ የእብን ኹዘይማ ዘገባ ደግሞ كانوا يسرونها كانوا يسرونها ዝቅ አድርገው ድምፃቸውን ነበረ፣ በዝቅታ ድምፅ ነበረ የሚቀሩት። وعلى هذا በዚህ መሰረት ማለት ነው በእብን ኹዘይማ ዘገባ በኢማም አሕመድ ነሳኢ እብን ኹዘይማ ዘገባዎች ምን ይሆናል? يحمل النفي في رواية مسلم የኢማሙ ሙስሊም ሙሉ ለሙሉ ውድቅ ማድረጉ በዚህ ላይ ይወሰዳል ማለት ነው። በዚህ ላይ እንይዟለን። خلافا لمن أعلها ይሄ ሐዲስ ችግር አለበት ብሎ ላለመቀበል ከሞከረው በተቃራኒ መልኩ ማለት ነው። ማለትም የኢማም ሙስሊም ዘገባ ብቻ ቢሆን ኖሮ ምንድነው ከናካቴውም ቢስሚላህን አይቀሩም ነበር ማለት ነው። ነገር ግን የኢማም ሙስሊም ዘገባ ቢስሚላህን አይሉም ነበረ ሲል ለማለት የተፈለገው ምንድነው? በእነዚህ ሪዋያዎች ግልጽ ሆነ ማለት ነው። ስለዚህ በእነዚህ ሪዋያዎች ያኛውን ሪዋያ አንድ ላይ አያይዘን ስንወስደው ምን እናገኛለን? ጃህር አያደርጉም ነበረ፣ ቢስሚላህን ጮክ ብለው አልነበረም የሚቀሩት የሚል ነው። እንግዲህ የሱና ሰዎች ይህንን መሰረት በማድረግ በጃህር ሰላታቸው ላይ ቢስሚላህን ጃህር አያደርጉም፣ ስር አድርገው ይቀራሉ ማለት ነው። ይህንን አንዳንድ ሰዎች ለዋሃብዮች ምልክት አድርገው የሚያዩ ሰዎች አሉ። ዋሃብዮች ሰላት ሲሰግዱ ቢስሚላህ አይሉም እያሉ ማለት ነው። ይህ እንግዲህ ምን ያህል ሰዎች ከእውቀት የራቁ ወይም ከእውቀት የራቀ ፍርድን እንደሚፈርዱ የሚያሳየን ነው ማለት ነው። ሰዎችን በማይሆን ነገር ከመፈረጅ በፊት ማስረጃው ምንድን ነው ብሎ መጠየቅ የግድ ነው ማለት ነው። ያለ ማስረጃ የሚያወራ ከሆነ ይህ ነገር ትክክል አይደለም። ማስረጃ ካለውና የእሱ ማስረጃ ሰሒህ ከሆነ ደግሞ የእኛን ማስረጃ አቅርበን በዛ ማስረጃ መሰረት ሁለቱም ማስረጃ ሰሒህ ከሆነ አንድ ላይ ይዘነው እንጓዛለን፣ ካልሆነ ግን ሰሒሁን ይዘን እንጓዛለን ማለት ነው። ይሄ ነው መሆን ያለበት ሐቅን ለሚፈልግ ሰው። እዚህ ይሄ ነው እንግዲህ መሰረታዊ እንትኑ ቢስሚላህ ራህማን ራሂምን የጮክ ተደርጎ የማይቀራበት ምክንያቱ ማለት ነው። ከዚህ ሐዲስ የምናገኘው ፈዋኢድ ምንድን ነው? እሱ አንደኛ አልሐምዱሊላህ ረቢል ዓለሚን መጀመሪያ ከዱዓ ልእስትፍታህ በኋላ ቅራአ በሚጀመርበት ጊዜ በአልሐምዱሊላህ ረቢል ዓለሚን እንደሚጀመር እንመለከታለን ማለት ነው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም እና የሁለቱ የኹለፋዎች የነቢ ሰለላሁ ዐለይሂ ወሰለም ኹለፋዎች አቡበክርና ዑመር አሰጋገድ ስርዓት ይህንን ይመስላል። በአልሐምዱ ነው የሚጀምሩት ሰላታቸውን ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም አቡበክር ስዲቅ፣ ዑመር ብን ኸጣብ ሰላታቸውን ሲያሰግዱ ቢስሚላህን ጮክ አይሉም፣ ቢስሚላህን ዝቅ አድርገው ነበር የሚሉት። ቅድም እንዳልነው የኢማም ሙስሊም ዘገባ ብቻ ቢሆን ኖሮ ከነጭራሹም አይባልም ነው ነበር የምንለው። ነገር ግን ይሄ የኢማሙ አሕመድና ኢብኑ ኹዘይማ ዘገባ መኖሩ የተፈለገበት ምንድን ነው? ቢስሚላህን አይሉም ነበር ሲል የተፈለገበት ጮክ ብለው እንደማይሉ እንደሆነ በግልጽ ያስረዳናል ማለት ነው። ሐዲሱን እንደምንመለከተው ቢስሚላህ የሱረቱል ፋቲሓ አንዱ አካል አይደለችም የሚለውን አቋም የሚያጠናክር ሆኖ እናገኘዋለን። ምክንያቱም ሱረቱል ፋቲሓ መቀራት አለበት፣ ያለ ሱረቱል ፋቲሓ ሰላት አይሆንም እየተባለ ከሆነ በዚህ መሰረት ፋቲሓ ሲቀራ በስመላም መቀራት ነበረበት። ነገር ግን በስመላ አለመቀራቱ ይህንን ያሳያል የሚለውን አቋም የሚያጠናክር ነው። ከመሆኑም ጋር ቢስሚላህ የሱረቱል ፋቲሓ አካል ነው ወይስ አይደለም የሚለው እና በሰላት ላይ ጃህር ተደርጎ ይቀራል ወይስ አይቀራም የሚለው ሁለት የተለያዩ ርዕሶች መሆናቸውን ማወቅ ያስፈልጋል ማለት ነው። ቢስሚላህ የሱረቱል ፋቲሓ አካል ነች ብሎ የሚያምን ሰው ካለ ቢስሚላህን የግድ ጃህር መቅራት አለበት የሚለው ጋር አይያያዝም። ምክንያቱም በጃህር እንደማይቀራ ግልጽ የሆኑ ማስረጃዎችን አግኝተናልና ማለት ነው። በጥቅሉ ይህንን መስአላ ከአሁን በፊትም አንስተናል። አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ላይ ቀሰምቱ ሰላተ በይኒ ወበይነ ዓብዲ ንስፈይን በሚለው ሐዲስ ላይ በሰሒህ በተዘገበው ዘገባ ኢማም አልቡኻሪ፣ ኢማም ሙስሊም በዚህ ሐዲስ ላይ ሰላት የሚለው እዛ ቦታ ላይ ሰላትን በእኔና በባሪያዬ መካከል ለሁለት ተካፍያታለሁ ሲል ሰላት ምን እንደሆነ ብለናል። ሰላት በዚህ ሐዲስ ላይ የተባለው ሱረቱል ፋቲሓ ነው። እዚህ ሱረቱል ፋቲሓ በእኔና በባሪያዬ መካከል ለሁለት ከፍያታለዋል። ሰባት አያት ነው፣ ለሁለት ተከፍሏል። ግማሹ ለአላህ ነው፣ ግማሹ ለባሪያው ነው። ስለዚህ ፈኢዛ ቃለ አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን ሲል አላህ ስብሓነሁ ወተዓላ ሐሚደኒ ዓብዲ ይላል። አርረሕማን ራሒም ሲል መጀደኒ ዓብዲ ይላል። ማሊክ የውም ዲን ሲል አትና ዐለየ ዓብዲ ይላል። ይህን ሁሉ ከጠቀሰ በኋላ ኢያከ ናዕቡዱ ወኢያከ ነስተዒን የሚለውን ሃዛ በይኒ ወበይነ ዓብዲ ወሊዓብዲ ማ ሰአል በሚል ተጠቅሷል ማለት ነው። ስለዚህ ሱረቱል ፋቲሓ ሰባት አያት ከሆነ የቱ ጋ ነው ሰባት የሚሞላው? ሙስሐፍ ስንከፍት ቁርአን ስንከፍት የምናየው ቢስሚላህ ራህማን ራሂም ብሎ አንድ ነው። ከዛ ጀምሮ ካልተቆጠረ ሰባት አይሞላም የሚል ሀሳብ ይዘው የሚመጡ ሰዎች አሉ። ያው መጽሐፉ ላይ ማን ነው ኪታቡ ላይ በቁርአኑ ላይ ሲጻፍ ቢስሚላህ ተብሎ አንድ ተብሎ ተጽፏል። በሐቂቃ ግን ከቢስሚላህ ውጪ ሱረቱል ፋቲሓ ሰባት ነው። የመጨረሻው አያት እህዲነ ሲራጥ አልሙስተቂም ካለ በኋላ ሲራጥ አለዚነ አንዓምተ ዐለይሂም ከዛ በኋላ ደግሞ ገይር ልመግዱቢ ዐለይሂም ወለዳሊን እንደዚህ ነው የሚቆጠረው ማለት ነው። ሲራጥ አለዚነ አንዓምተ ዐለይሂም ከዛ ገይር ልመግዱቢ ዐለይሂም ወለዳሊን። ይህንንም በእንደዚህ አይነት መልኩ ሰባት አድርጎ ለመቁጠር ያለውን ምክንያት ዑለማዎች በዝርዝር አንስተዋል። ስለዚህ አላህ ስብሓነሁ ወተዓላ አልሐምዱሊላሂ ረቢል ዓለሚን በሚለው ነው የጀመረው። ሰላትን በእኔና በባሪያዬ መካከል ቢማዕና ፋቲሓን በእኔና በባሪያዬ መካከል ለሁለት ከፍያታለሁ ሲል አልሐምዱሊላሂ ረቢል ዓለሚን ካለ ብሎ ነው የጀመረው እንጂ ቢስሚላህ ካለ አላለም። ስለዚህ ይህም ራሱ የሚያሳየን ምንድነው? ያው ሱረቱል ፋቲሓ በአልሐምዱ እንደሚጀምር ነው ማለት ነው። ስለዚህም ኢያከ ናዕቡዱ የሚለው ለአላህ ይሆናል፣ ኢያከ ነስተዒን የሚለው ለባሪያ ይሆናል። ይሄንን ነው ሃዛ በይኒ ወበይነ ዓብዲ ወሊዓብዲ ማ ሰአል የሚለው ማለት ነው። በጥቅሉ ይህንን አቋም የሚያጠናክር ነገር በዚህ እንመለከታለን ማለት ነው በዚህ ሐዲስ ላይ። ሌላው ቢስሚላህ ራህማን ራሒም የሚለው በሰላት ላይ ሁል ጊዜ በሲር ነው የሚቀራው ማለት ነው። የሚቀራው በሲር ነው፣ በጃህር አይቀራም። ቢስሚላህ የሚለው የአላህን ስብሓነሁ ወተዓላ ማላቅ፣ የአላህን ስብሓነሁ ወተዓላ ባህሪዎች ከማንሳት ባሻገር በአላህ ስም ተበሩክ ማድረግን ይጠቅሳል ማለት ነው። እዚህ ላይ በአላህ ስም መታገዝን፣ በአላህ ስም መታገዝንና በአላህ ስም ሲጀመር በረካ እንዲኖርበት መፈለግን ነው የሚጠቁመው ማለት ነው። ስለዚህ ቢስሚላህ በምንበላበት ጊዜ፣ በምንጠጣበት ጊዜ፣ በምናነብበት ጊዜ፣ በምንተኛበት ጊዜ፣ በብዙ ቦታዎች ላይ ወይም በሁሉም ሁኔታዎች ላይ ቢስሚላህ ይባላል ማለት ነው። ውዱእ በምናደርግበት ጊዜ ቢስሚላህ እንላለን። ትጥበት በምናደርግበት ጊዜ፣ ተየሙም በምናደርግበት ጊዜ፣ በምናርድበት ጊዜ፣ አደን በምንወጣበት ጊዜ፣ ስናድን፣ በመሳሰሉት ሁኔታዎች ሁሉ ቢስሚላህ እንላለን። ያው በቅራአቶች ላይም እንደዚሁ ማለት ነው። ስለዚህ በስመላ ከሱረቱ ነምል አካል ነው፣ የምንም ጥርጥር የለውም። በሌሎቹ ላይ ዕንደ አኢመት ልእስላም የተለያዩ ሀሳቦችና ኺላፎች አሉ። ሐታ ቢስሚላህ ከፋቲሓ አካል ነው የሚሉ ሰዎች ራሱ ቢሆን ወይም ደግሞ ሰላት ላይ ቢስሚላህ መቅራት አለብን የሚሉ ሰዎች ራሱ ይህንን ሐዲት ከግምት ውስጥ በማስገባት፣ ይህን ሐዲት ከግምት ውስጥ በማስገባት አንዳንድ ጊዜም ቢሆን በጃህር ማለት ግድ ይላቸዋል ማለት ነው። ወኢላ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሙሉ ለሙሉ ማስወጣትን ወይም ሙሉ ለሙሉ ከአገልግሎት ውጪ እንዲሆን ማድረግን የሚያሳይ ነው። ሁል ጊዜ ሰውየው ቢስሚላህን ጃህር የሚል ከሆነ ይሄ ነው ችግር ያለው። እንዲሁም ካለማለቱ ይልቅ ወይም ጃህር ካለማድረጉ ይልቅ ሁል ጊዜ ያለማቋረጥ በሁሉም ሁኔታ ላይ ቢስሚላህን ጃህር ማድረግ ችግር ያለው እሱ ነው። ለምንድን ነው ችግር ያለው? ይኸው ሐዲቱ በሰሒህ ቡኻሪ በሰሒህ ሙስሊም ያለውን ሐዲት ይቃረናል። ስለዚህ ቢያምንበት እንኳን አልፎ አልፎም ቢሆን ቢስሚላህን የግድ ምን ማድረግ አለበት? በሲር መቅራት አለበት። ጃህርን መተው አለበት አንዳንድ ጊዜ። ይህንንም ሐዲት ከስራ ተግባራዊ ለማድረግ ማለት ነው። ያን አቋሙ ያ ቢሆን እንኳን ማስረጃ ያሳመነኝ፣ እኔን ያሳመነኝ ማስረጃ፣ የኔ መዝሀብ ማስረጃውም ያሳመነኝ ይሄ ነው ብሎ ቢል እንኳን ይህን ሐዲት መተው የለበትም። صلوا كما رأيتموني أصلي ነው። አቡበክር ስዲቅ፣ ዑመር ብን ኸጣብ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያደርጉት የነበረውን ነገር እኔን ያሳመነኝ ሌላ ነገር ነው ብሎ ይሄን ነገር መተው ችግር አለው በራሱ። ለዚህ ነው ሸይኽ ልእስላም ምን ይላሉ? በዚህ ሁል ጊዜ ተኸሱስ ማድረግ ሰላቱ ላይ ሁል ጊዜ ይህንን ብቻ አቋም ማንጸባረቅ ከቢድዓ ሊቆጠር ይችላል ይላሉ። ናም፣ ስለዚህ ይህንን ከግምት ውስጥ ማስገባት ያስፈልጋል ማለት ነው። المداومة على الجهر بها بدعة مخالفة لسنة رسول الله صلى الله عليه وسلم، والأحاديث المصرحة في الجهر كلها موضوعة። ጃህር አድርጉ የሚሉ ሐዲሶች ሁሉም ውድቅ ናቸው እያሉ ሸይኽ ልእስላም አቡል ዓባስ ምን ይላሉ? ጃህር አድርጉ የሚሉ ሐዲሶች ሁሉም ምንድን ናቸው? ውድቅ ናቸው። ስለዚህ ከነዛ መካከል ሰሒህ ሆነው በማስረጃነት ብቃት አላቸው የሚል ያሳመነው ካለ እንኳን ቢያንስ ቢያንስ እነዚህን ሐዲሶችም ተግባራዊ ለማድረግ አንዳንድ ጊዜ ሲር ማድረጉ የግድ ይላል ማለት ነው። ቀጣዩ ሐዲስ وعن نعيم المجمر قال: صليت وراء أبي هريرة رضي الله عنه فقرأ بسم الله الرحمن الرحيم ثم قرأ بأم القرآن حتى إذا بلغ ولا الضالين قال آمين، ويقول كلما سجد وإذا قام من الجلوس الله أكبر، ثم يقول إذا سلم والذي نفسي بيده إني لأشبهكم صلاة برسول الله صلى الله عليه وسلم. رواه النسائي وابن خزيمة. ከዚህ ሐዲስ ኑዓይም አልሙጅሚር ባስተላለፈው ሐዲስ ወይም አተር ምን ይላል? قال صليت وراء أبي هريرة رضي الله عنه፣ ከአቢ ሁረይራ ረዲየላሁ ዐንሁ ኋላ ሰገድኩኝ አለ። فقرأ፣ ቅራአቱን ሲቀራ بسم الله الرحمن الرحيم ብሎ ቀራ። ثم قرأ بأم القرآن፣ ከ بسم الله الرحمن الرحيم ቀጥሎ፣ بسم الله الرحمن الرحيم ካለ በኋላ ከዛ ቀጥሎ قرأ بأم القرآن፣ በኡም ልቁርአን ቀራ፣ ፋቲሓን ቀራ። حتى إذا بلغ ولا الضالين ሲደርስ ደግሞ قال آمين አለ። ويقول كلما سجد፣ በስጁድ ባደረገ ቁጥር ይል ነበረ። وإذا قام من الجلوس፣ ከተቀመጠበት ቦታ፣ ከተቀመጠበት የሰላት position ማለት ነው። ከሰላት ከተቀመጠበት ሲነሳም እንደዚሁ አላሁ አክበር ይል ነበር። አላሁ አክበር ይል ነበር። ثم يقول إذا سلم ሲያሰላምት ምን ይል ነበረ? والذي نفسي بيده ነፍሴ በእጁ ባለችው አላህ እምላለሁኝ ይላል። إني እኔ እኮ لأشبهكم صلاة برسول الله صلى الله عليه وسلم ከሁላችሁም በላይ የነቢዩን ሰለላሁ ዐለይሂ ወሰለም ሰላት የነቢዩን ሰለላሁ ዐለይሂ ወሰለምን ሰላት በማስመሰል ላይ ከሁላችሁም በላይ እኔ ነኝ አለ። እኔ እሻላለሁ። بمعنى إني لأشبهكم ማለት ከእናንተ ከሁላችሁም በላይ የማመሳስል ነኝ። صلاة برسول الله صلى الله عليه وسلم أي بصلاة رسول الله صلى الله عليه وسلم የነቢዩን ሰለላሁ ዐለይሂ ወሰለም አሰጋገድን ከሁላችሁም በላይ እኔ ነኝ የማመሳስለው ይላል። ሐዲሱ ሐሰን ደረጃ ላይ የሚገኝ ቢሆንም ከፊሎቹ ደግሞ ሐዲሱን ድክመት አለበት ይላሉ። በጥቅሉ በዚህ ሐዲስ ላይ በርካታ ዑለማዎች በድክመቱ ላይ አስተያየት ሰጥተዋል። ሸይኽ ልእስላም ረሒመሁላሁ ተዓላ ኢብን ተይሚያ ምን ይላሉ? ሐዲስ በተመለከተ اتفق أهل الحديث على أنه لم يثبت في الجهر بالفاتحة حديث صريح። ፋቲሓን ጃህር ተደርጎ በሚቀራባቸው ቦታዎች ላይ ሁሉ ቢስሚላህን ጃህር ማድረግን በተመለከተ አኢማዎች ሁሉ ተስማምተዋል፣ ሰሒህ የሆነ ሐዲስ እንደሌለ። ቢስሚላህን ጃህር በማድረግ ላይ ጃህር በሆነ ፋቲሓን ጃህር አድርጎ በሚቀራበት ቦታ ላይ ሁሉ ቢስሚላህን ጃህር ማድረግን የሐዲስ ዑለማዎች ሁሉ የተስማሙት ምንድን ነው? ቢስሚላህ ጃህር ማድረግን የሚጠቅሰው ሐዲሶች ሁሉ ሰሒህ አይደሉም ወይም የተረጋገጠ ማስረጃ የለም። وإنما يوجد صريحا في أحاديث موضوعة أو في أحاديث موضوعة መውዱዕ በሆኑ ሐዲሶች ላይ ብቻ ነው የሚገኘው የሚል ነው። ይህ ሐዲስ ሰሒህ ነው ወይም ሐሰን ደረጃ ላይ ነው ያለው ብንል እንኳን ሐዲሱ በጃህር ሰላት ላይ ይሁን በስር ሰላት ላይ ግልጽ ያደረገው ነገር የለም ማለት ነው። ከዚህ በመነሳት ጃህር ማድረግን በማስረጃነት ከተጠቀሙት ማስረጃ መካከል አንዱ ይሄ ነው ማለት ነው። ቢስሚላህን ጃህር ማድረግ አለብን የሚሉ ሰዎች በማስረጃነት የተጠቀሙት በዋናነት ይህን ሐዲስ ነው። ይህ ነው አንደኛ ድክመት ያለበት ነው። ሐሰን ደረጃ ላይ ነው ያለው የሚል አቋም አለ። ስለዚህ ሐሰን ደረጃ ላይ ነው ያለው ብንል እንኳን ሐዲሱ ጃህር አድርጎ መቅራትን አለ። ኑዐይም ብን ሙጅሚር በእርግጥ ሰምቶታል ቢስሚላህን ሲቀራ፣ ከዛም ሱረቱል ፋቲሃን ሲቀራ። ነገር ግን በጃህር ሰላት ላይ ነው ወይ የቀራው? ለዚህ ግልጽ የሆነ መልስ የለም። ነገር ግን በጃህር ሰላት ላይ ቢስሚላህን ጃህር አድርጎ አለመቅራትን የሚጠቁሙ ሰሒህ የሆኑ ከዚህ የበለጠ ከዚህ ሐዲስ የበለጠ በጥንካሬ ግልጽ የሆኑ ሐዲሶችን አግኝተናል። ስለዚህ ይህንን የግድ ወደ ምን እንወስዷለን? ያው በስር ሰላቶች ላይ ነው። ኑዐይም አልሙጅሚር ምናልባትም በአቅራቢያው ስለነበረ ሰምቶት ሊሆን ይችላል። አንዳንድ ጊዜ ኢማሙ ሲቀራ አጠገቡ ያለ ሰው ከኢማሙ ኋላ ያለ ሰው የሚቀራውን ሁሉ ሊሰማው ይችላል። ኢሕቲማል አለው ማለት ነው። ስለዚህ ነው ሸይኽ ልእስላም ረሒመሁላሁ ተዓላ ምን ያሉት? اتفق أهل الحديث የሐዲስ አይማዎች ሁሉ የተስማሙት ምንድን ነው? በጃህር ፋቲሓ በጃህር በሚቀራበት ሰላት ላይ ሁሉ ቢስሚላህን ጃህር ይደረጋል የሚል ሐዲስ ሁሉ ውድቅ እንደሆነ ወይም ደዒፍ እንደሆነ የሐዲስ አይማዎች ተስማምተዋል ማለት ነው። በዚህ መሰረት ይህንን እንደ ማስረጃ ተጠቅሞ ቢስሚላህን ጃህር ማድረግ አለብን የሚለው አቋም ያን ያህል የሚያነሳሳ አይደለም ማለት ነው። ከዚህ ሐዲስ ተጨማሪ የምናገኘው ምንድን ነው? እሱ ወለዳሊን ከተባለ በኋላ አሚን ኢማሙ እንደሚል ድምፁን ከፍ አድርጎ ረዘም አድርጎ አሚን ብሎ እንደሚል እንመለከታለን ማለት ነው። በሌላም ዘገባ ላይ እንደዚሁ كان رسول الله صلى الله عليه وسلم إذا بلغ ولا الضالين يقول آمين፣ ነቢዩ ሰለላሁ ዐለይሂ ወሰለም ወለዳሊን ላይ ሲደርሱ አሚን ይሉ ነበረ። ሌላም ሐዲስ አለን ኢንሻአላህ ይመጣልናል። إذا أمن الإمام فأمنوا፣ እንደዚሁም ደግሞ فإنه إذا وافق تأمينه تأمين الملائكة فإن الله سبحانه وتعالى يقبله أو كما قال النبي صلى الله عليه وسلم የሰውየው አሚን ከመላኢካዎች አሚን ጋር አንድ ላይ ከተስማማ ወይም ከተገጣጠመ አላህ ስብሓነሁ ወተዓላ ዱዓቸውን ይቀበላቸዋል የሚል ሌሎችም አሉ ማስረጃዎች።
ሌላው ከዚህ ሐዲስ የምንረዳው ተክቢረት الانتقال አለ። ተክቢረት الانتقال፣ ተክቢረት الإحرام አለ። ተክቢረት الانتقال አለ። ተክቢረት الانتقال ከአንድ position ወደ ሌላ፣ ከአንድ ሁኔታ ወደ ሌላ ሁኔታ፣ ከቅያም ወደ ሩኩዕ ሲሄድ አንድ ሰው الله أكبر ይላል። እንደዚሁም ወደ ስጁድ ሲወርድ الله أكبر ይላል። ከስጁድ ሲነሳ الله أكبر ይላል። እነዚህ ሁሉ የተረጋገጡ ናቸው። ሌላው ከዚህ ጋር ያው ተጨማሪ ከዚህ ጋር ለማያያዝ ያህል እነዚህ ሁሉ የሰላት ተግባራቶች ወይም በሰላት ውስጥ የሚባሉ አዝካሮች ሁሉ በጠቅላላ ሌላ ቋንቋ አያብቃቃቸውም። በሌላ ቋንቋ አያብቃቁም። ነው ዱዓ ምንም ችግር የለውም። በስጁድ ላይ የሚያደርገው ዱዓ፣ ተሸሁድ መጨረሻ ላይ የሚያደርገው ዱዓ ላይ ያው ዑለማዎች ብዙ ብለዋል በዛ ዙሪያ። ነገር ግን የሰላቱ አካል የሆኑ የሚባሉ የሆኑ አዝካሮችና ቂራአቶች ሁሉ መባል ያለባቸው እንደመጡ እንዳመጣጣቸው ነው በአረብኛ። አለበለዚያ ፋቲሓን በአረብኛ ካልቻለ ምንድን ነው የተማነው? ፋቲሓን መቅራት ያልቻለ ሰው ምንድን ነው የሚለው? ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ ላኢላሃ ኢለላህ ይላል። የሚቻል ቢሆን ኖሮ ያን ከሚል በሚችለው ቋንቋ የፋቲሓን ትርጉም የሚበል ይባል ነበር። አንዳንድ ሰዎች አሁን እንደሚያደርጉት ማለት ነው። ቆመው ሰላት አላሁ አክበር ብለው ፋቲሓን በእንግሊዝኛ የሚያነቡ አሉ። ሩኩ ሲያደርጉ Allah the great እያሉ ሩኩ የሚያደርጉ ሰዎች አሉ። ስለዚህ ይሄ ትንሽ ወጣ ያለ መሆኑን ማወቅ ያስፈልጋል ማለት ነው። ያው እንግዲህ በዚህ ዙሪያ ቀደም ሲል እንዳነሳ ነው ምንም እንኳን ያው እንደሚባል የሚያደርጉ ሰዎች እንዳሉ ተነግሮናል፣ ሰምተናል። በሐቂቃ አልገጠመንም፣ አልሐምዱሊላህ አላየንም። ሲባል ግን ሰምተናል። እንደዚህ የሚያደርጉ ሰዎች አሉ፣ እንደዚህ ገጥሞኛል የሚል ሰው ሲያወራ ሰምተናል። ይሄ ዲን ነው። አንዳንድ ሰዎችም ያው ስለምን አረብኛ ትላላችሁ፣ ያው በሌላ ቋንቋ ብትሉ ምን ችግር አለ የሚል አስተያየት የሚሰጥ ሰው ሊኖር ይችላል። በጥቅሉ ምንድን ነው ዲን ማለት? ኢትባዕ ነው። ዲን ማለት ምንድን ነው? መከተል ነው። እኛ አዲስ ነገር ማምጣት አንችልም። አላህ ስብሓነሁ ወተዓላ በሌላ ቋንቋ እንዲደረግ ቢፈልግ ኖሮ በግልጽ ነቢዩ ሰለላሁ ዐለይሂ ወሰለም ያስተላልፉ ነበር። ከብዙ አገር ሰዎች ይመጣሉ ተምረው፣ ሐታ አረቦች ራሱ ፋቲሓን ሳይችሉ ፋቲሓ ተምረው ቁርአን ተምረው፣ እንዲሁም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ያሉት፣ አንድ ሰው ቁርአንን እንደወረደ መቅራት የፈለገ ሰው ከእብኑ ኡሚ ዓብድ አብዱላህ ብን መስዑድ ይማር ብለው ነቢ ሰለላሁ ዐለይሂ ወሰለም አዘዋል። ሰሓባዎች ራሳቸው ይናገሩ ነበር። 10 አያት ከቁርአን ሲማሩ የዛን 10 አያት እውቀትና አሕካሞችን ከዛ የሚያገኙትን ፈዋኢድ ሳይረዱ ወደ ሌላ አይሸጋገሩም ነበር። ሌሎች በርካታ እንትኖች እናያለን። ስለዚህ እንደወረደ ነው እንጂ መቅራት ያለብን፣ ትርጉም መቅራት ብንችልማ ኖሮ ይሄ ሁሉ ውጣ ውረድ ለምን ያስፈልጋል? ሙስሊሙ ለምንድን ነው አሊፍ ባ እየተማረ ከዛ ቁርአን እየተማረ ከዛ እያፈዘ የሚሄደው? ዲን ነው፣ ዲን ነው እንጂ የሰዎች ፍልስፍና ማርክስ ሌኒንስ አይደለም። የማርክስና የሌኒን theory ሆኖ ከዛ በኋላ አንተ በየቋንቋ እየተረጎምክ የምትማረው ነገር አይደለም። መጽሔት ጋዜጣ አይደለም። በምትችለው ቋንቋ እየተረጎምክ ከዛ በኋላ እንትን የምትለው ይህ ምንድን ነው? የአላህ ዲን ነው፣ ዋሕይ ነው፣ ቁርአን ነው። እዚህ በ فاقرءوا ما تيسر من القرآن ብሎ አላህ ስብሓነሁ ወተዓላ በሰላት ላይ ቁርአናችንን እንድንቀራ፣ وقرآن الفجر إن قرآن الفجر كان مشهودا፣ أي صلاة الفجر ላይ በጣም በሰፊው ቁርአን ስለሚቀራበት ማለት ነው። يعني لا صلاة لمن لم يقرأ بفاتحة الكتاب፣ ፋቲሓ ሳይቀራ ሰላት የለም ሲባል የተፈለገበት ፋቲሓ ራሱ ነው። ካልቻለ እንደው በሚችለው ቋንቋ አይባልም ነበር። ይሄ ሁሉ ያው ሰዎች የራሳቸውን ስንፍና በዲን ላይ ለመጫን ወይም ምናልባትም ጥላቻ ምናልባትም ሌላም ሌላም ምክንያቶችን ማንሳት ይቻላል። ለዛ ካልሆነ በስተቀር ዲን ነው፣ በግልጽ መከተል ነው። ዲን ዛሬ አይደለም የመጣው፣ ከ1400 ዓመት በላይ አሳልፏል። ማንም ይህን ቅራኔ ያስተላለፈ የለም። ሙስሊም ሆኖ ሙእሚን ሆኖ ይሄ ነገር እንዴት ሊሆን ይችላል ያለ የለም። ችግር ያለበት ካልሆነ በስተቀር ወይ የቋንቋ ችግር ያለበት ወይ የዘረኝነት ችግር ያለበት ወይ ደግሞ የቋንቋው ጥላቻ ያለበት ካልሆነ በስተቀር ሙእሚን የሆነ ሰው በየትኛውም ቋንቋ ይምጣ አላህ ደግሞ አግርቶታል። ولقد يسرنا القرآن للذكر فهل من مدكر፣ አላህ አግርቶታል። ምንም አረብኛ ቋንቋ እማያቅ የሆነ ማህበረሰብ በቁርአን በጣም ልቀው የምናየው በአሁኑ ሰዓት ያኒ የምታየው ዓለሙ ላይ የቁርአን ውድድር ይባላል። አብዛኛው ከየት በቃ እዚህ ቦታ ነው ቁርአን አረብኛ ይችላሉ ያውቃሉ የማትላቸው ሰዎች ቁርአን መቅራት ብቻ አይደለም ቀርተው ሐፍዘው ቁርአን በውስጣቸው ተጽዕኖ እያሳደረባቸው ሲያለቅሱ ታያለህ። ይሄ ሁሉ ምንድን ነው እሱ ያኒ የልብ ዝግጁነት ካለ ይሄ ከባድ ነገር ሆኖ አይደለም። ወላሁ አዕለም። ሌላው ደግሞ ከዚህ ሐዲስ ጋር የተያያዘ ከአቢ ሁረይራ ረዲየላሁ ዐንሁ የተዘገበ ሌላ ሐዲስ قال قال رسول الله صلى الله عليه وسلم إذا قرأتم الفاتحة فاقرؤوا بسم الله الرحمن الرحيم فإنها إحدى آياتها رواه الدارقطني وصوب وقفه። ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? إذا قرأتم الفاتحة ፋቲሓን ከቀራችሁ فاقرؤوا بسم الله الرحمن الرحيم ን ቅሩ፣ فإنها إحدى آياتها የፋቲሓ አንዱ አያት ናት ሱረቱል ፋቲሓ ይላል። ዳረቁጥኒ የዘገቡት ነው። ይህ ሐዲስ ደዒፍ ነው። ሐዲሱ መውቁፍ ነው። ስለዚህ ይሄ ቢሆን ኖሮ እስካሁን የሰማነው ሁሉ ነገር ባልነበረ ነበረ ማለት ነው። ሰሒህ ነው። አሚን ሰሪሕ ሰሒህ ቢሆን ኖሮ ማለት ሰሪሕ ነው፣ መልእክቱ ሰሪሕ ነው፣ ግልጽ ምንም ማያሻማ መልእክት ነው። ነገር ግን ምንድነው ደዒፍ ነው። ስለዚህ በዚህ ዙሪያ የመጡትን ስንመለከት ወይ ሰሒህ ሆኖ ሰሪሕ አይደሉም፣ ወይ ደግሞ ሰሪሕ ሆኖ ሰሒህ አይደሉም ወደሚለው መደምደሚያ ላይ ያደርሰናል። ስለዚህ ያ ሐዲስ ጠንካራ ሆኖ በማስረጃነት ከሌሎቹ ፊት ለፊት የሚቆም አይደለም ማለት ነው። በተለይ በተለይ ፈኢነሃ ኢሕዳ አያቲሃ የሚለው ማለት ነው። ፈቅረው ቢስሚላህ ራህማን ራሂም የሚለው ምናልባት ከሌላው ጋር ተያይዞ በስር ነው የሚባለው የመሳሰሉትን ሊባል ይችላል። ወይም ደግሞ ከሰላት ውጭ ባለው ብለን በእንደዚህ አይነት መልኩ ገደብ ልናደርግለት እንችል ይሆናል ከተቻለ ራሱ እንዲሁ እንዳለ እንቀበለው ካለን፣ ወኢላ በማስረጃነት ከሌሎቹ አሐዲቶች ጋር ፊት ለፊት የሚቆም አይደለም። ቀሰምቱ ሰላተ በይኒ ወበይነ ዓብዲ ንስፈይን በጣም ሰሒህ ነው ሐዲቱ፣ ጠንካራ ሐዲት ነው። ከዛ ፊት ለፊት ይሄ ሐዲት መቆም አይችልም። ስለዚህ ይህ ሐዲት በሌሎቹ ሰሒህ ሐዲቶች የሚመከት ይሆናል ማለት ነው። وعن أبي هريرة رضي الله عنه قال كان رسول الله صلى الله عليه وسلم إذا فرغ من قراءة أم القرآن رفع صوته وقال آمين رواه الدارقطني وحسنه والحاكم وصححه. ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ قال كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበሩ إذا فرغ من قراءة أم القرآن ኡም አልቁርአን ሱረት አልፋቲሓን ቀርተው ሲጨርሱ رفع صوته ድምፃቸውን ከፍ አድርገው وقال آمين ይሉ ነበረ ነው። رواه الدارقطني وحسنه ሐዲሱ ሐሰን ነው ብሏል። الحاكم وصححه ሐዲሱ ያው በሐሰን ደረጃ ላይ ያለ ነው፣ ተቀባይነት አለው። በዚህ ሐዲስ መሰረት ሱረቱል ፋቲሓን የቀራ ሰው ወለዳሊን የሚለው ላይ ሲደርስ አሚን ይላል። ولأبي داود والترمذي من حديث وائل بن حجر نحوه ተመሳሳዩን ማለት ነው። የእሱን አይነት አሁን ከላይ የጠቀስነውን አይነት አቢ ዳውድ፣ ኢማም ትርሚዚ ከዋኢል ብን ሑጅር ዘግበውት የምናገኘው ነው ማለት ነው። ስለዚህ በእነዚህ ሐዲስ ሁለት ሐዲሶች መሰረት ወለዳሊን ሲል አሚን ማለቱ የተወደደ ነው ማለት ነው። ቅድም እንዳልነው ከዚህ ጋር በተያያዘ ያው እነዚህን ሁለት ሐዲሶች ነው ያመጡት ሙአሊፉ። ነገር ግን በሰሒህ ቡኻሪ በሰሒህ ሙስሊም ዘገባ በመጣው من حديث أبي هريرة የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? إذا أمن الإمام فأمنوا፣ ኢማሙ አሚን ሲል እናንተም አሚን በሉ። فإن من وافق تأمينه تأمين الملائكة غفر له ما تقدم من ذنبه። نعم የእሱ አሚንነትና የመላኢካዎቹ አሚን ማለት በአንድ ላይ ከተገጣጠመ አላህ ይምርለታል ወንጀሉን፣ ያለፈውን ወንጀል ሁሉ ይምርለታል። ስለዚህ إذا أمن الإمام فأمنوا ከኢማሙ ጋር አንድ ላይ ቢያንስ ቢያንስ ኢማሙ አሚን ሲል ጠብቆ አሚን ማለት የግድ ነው ማለት ነው። በአንዳንድ ዘገባዎች መጥቷል። إذا قال الإمام ولا الضالين فقولوا آمين فإن الملائكة تقول آمين وإن الإمام يقول آمين فمن وافق تأمينه تأمين الملائكة غفر له ما تقدم من ذنبه። ስለዚህ አሚን የሚለውን ኢማምም ሙንፈሪድም ማእሙምም ይሉታል ማለት ነው። አሚን አሚን የሚለው اللهم تقبل دعاءنا የሚለውን መልእክት ነው የሚይዘው ይላሉ። ድምፅን ከፍ አድርጎ አሚን የሚለውን ማለት ያስፈልጋል ማለት ነው።
ወላሁ አዕለም። ይሄ ኢዛ ቃለ ወለዳሊን የሚለው ጋር አንድ ላይ ከያዝ ነው፣ ኢማሙ አሚን ሲል አሚን በሉ ከሚለው ጋር ቢያንስ ቢያንስ የኢማሙ አሚን ማነው የማእሙሙ አሚን ከኢማሙ አሚን መቅደም የለበትም ማለት ነው። إنما جعل الإمام ليؤتم به፣ ኢማም የተደረገው ሊከተሉት ነው። ስለዚህ አሚኑም ላይ እንደዚሁ ከኢማሙ ቢያንስ ቢያንስ ከኢማሙ መቀደም የለበትም ማለት ነው። አሚን የሚለው إذا أمن الإمام فأمنوا የሚለው إذا شرع في التأمين ማለት ነው። አሚን የሚለውን ኢማሙ ሲጀምር ተከተሉት። አንዳንዶቹ ኢማሙ አሚን ብሎ ከጨረሰ በኋላ አሚን ይላል። አንዳንዴ ይሄ በጣም በቃ የተለየ ይሆናል ማለት ነው። ኢማሙ already ሌላ ሱራ ሊቀራ ሲጀምር ከመሃል አሚን የሚል ሰው ትሰማለህ። ይሄ ትክክል አይደለም፣ በጣም የዘገየ ነው የሚሆነው። ስለዚህ ኢማሙ አሚን ሲል አሚን የሚለውን ከጀመረ በኋላ ኢማሙን መከተል የተሻለው አቋምና አካሄድ እሱ ነው ማለት ነው። والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.